ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ ነሐሴ 11 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በመላው ኢትዮጵያ የሚደረገውን የሲስተም ማሻሻያ ተከትሎ ደሴን ጨምሮ በተለያዩ ከተሞች ዛሬና ነገ የኤሌክትሪክ ኃይል መቋረጥ እንደሚኖር መገለጹን፣ በደቡብ ኢትዮጵያ ክልል ያለአግባብ ዋጋ ጨምረዋል፣ ምርት ደብቀዋል እየተባሉ 297 ነጋዴዎች መታሰራቸውን እንዲሁም በጋምቤላ ክልል በህገወጥ የወርቅ ግብይት ሳቢያ ከዘርፉ መገኘት የሚገባው ጥቅም እየተገኘ አለመሆኑን መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመላው ኢትዮጵያ የሚደረገውን የሲስተም ማሻሻያ ተከትሎ ደሴን ጨምሮ በተለያዩ ከተሞች ዛሬና ነገ የኤሌክትሪክ ኃይል መቋረጥ እንደሚኖር ተገለጸ። የኢትዮጵያ ኤሌክትሪክ ኃይል በመላው ኢትዮጵያ የሲስተም ማሻሻያ ስራ እያከናወነ መሆኑን ተከትሎ የደሴ ከተማና አጎራባች አካባቢዎችን ጨምሮ በአንዳንድ የሀገሪቱ ክፍሎች ከፍተኛ የኃይል ጭነት በሚበዛባቸው ሰዓታት ዛሬና ነገ የኃይል መቋረጥ ሊያጋጥም እንደሚችል አስታውቋል። ተቋሙ የማሻሻያ ስራውን አጠናቆ መደበኛ የኃይል አቅርቦት እስከሚመለስ ድረስ ደንበኞቹ አስፈላጊውን ቅድመ ዝግጅት እንዲያደርጉና ሌሎች ጊዜያዊ የኃይል አማራጮችን እንዲጠቀሙ አሳስቧል። ይህንን ተከትሎ የኢትዮጵያ ኤሌክትሪክ አገልግሎት የደሴ ዲስትሪክት ኃላፊ አቶ ሀብቱ አበበ እሁድ ዕለት ማለትም በ12 12ኛ ወር 2016 ከጧቱ 12 ሰዓት እስከ ምሽት 12 ሰዓት ለኃይል ማሻሻያና ለከፍተኛ ጥገና መብራት እንደሚቋረጥ አስታውቀዋል። በዚህም በዕለቱ ደሴ፣ ሐይቅ፣ ውጫሌና ወረባቦ ከተሞች እንዲሁም አልቡኮ ወረዳ በዕለቱ መብራት እንደማያገኙ አክለው ገልጸዋል። በደቡብ ኢትዮጵያ ክልል ያለአግባብ ዋጋ ጨምረዋል፣ ምርት ደብቀዋል የተባሉ 297 ነጋዴዎች መታሰራቸው ተገለጸ። የኢትዮጵያ መንግስት ተግባራዊ ባደረገው የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሬ ተመኑ ገበያ መር እንዲሆን መወሰኑ ይታወቃል። በዚህም በደቡብ ኢትዮጵያ ክልል ያለአግባብ ዋጋ ጨምረዋል፣ ምርትም ደብቀዋል የተባሉ 297 ነጋዴዎች መታሰራቸውንና ከ3300 በላይ የንግድ ተቋማት መታሸጋቸውን የክልሉ የንግድና ገበያ ልማት ቢሮ አስታውቋል። ታሽገዋል ከተባሉ የንግድ ተቋማት ውስጥ ሳይቀር ሸቀጦችን የመሰወርና የማሸሽ ድርጊት እየተፈጸመ መሆኑን ሸማቾች ቅሬታ አቀረቡልኝ ያለው የአሜሪካ ድምጽ እየተወሰደ ነው የተባለው እርምጃም መፍትሄ ያስገኛል ብለው እንደማያምኑ መናገራቸውን ዘግቧል። አስተያየታቸውን የሰጡ ነጋዴዎችም ከምንዛሬ ተመን ፖሊሲ ለውጥ ጋር በተገናኘ የእስርና ሱቆችን የማሸግ እርምጃው ተገቢነት የለውም ሲሉም ተቃውመዋል። ይህ በእንዲህ እንዳለ መንግስት በኢኮኖሚ ማሻሻያው የውጭ ምንዛሬ ግብይቱ ገበያ መር እንዲሆን ያሳለፈውን ውሳኔ በህብረተሰቡ ላይ የሚያስከትለው ጉዳት እንዳያመዝን ጥብቅ የቁጥጥር ስርዓት እንዲያበጅ ባለሙያዎች ጠይቀዋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በትላንትናው ዕለት ባዘጋጀው የውይይት መድረክ ላይ የተገኙ ባለሙያዎች ገበያ መር የውጭ ምንዛሬ ስርዓቱ ጥቅምም ጉዳትም እንዳለው ጠቁመው ትግበራው የመንግስት ቁጥጥር እንደሚፈልግ ማመልከታቸውን የአሜሪካ ድምጽ ዘግቧል። ብሔራዊ ባንክ በበኩሉ በአዲሱ የውጭ ምንዛሬ ስርዓት ትግበራ ላይ የተጠና ጣልቃ ገብነትም ይኖራል ብሏል። በጋምቤላ ክልል በህገወጥ የወርቅ ግብይት ሳቢያ ከዘርፉ መገኘት የሚገባው ጥቅም እየተገኘ አለመሆኑ ተገለጸ። በጋምቤላ ክልል በዋነኝነት አራት ወረዳዎች ላይ ሰፊ የወርቅ ሀብት ቢኖሩም ከዘርፉ መገኘት የሚገባው ጥቅም እየተገኘ አለመሆኑን የክልሉ የማዕድን ሀብት ቢሮ አስታውቋል። የጋምቤላ ክልል የማዕድን ሀብት ቢሮ ኃላፊ ወይዘሮ አኳታ ቻም እንደ ሀገርም እንደ ክልልም ተግዳሮት የሆነው የኮንትሮባንድ ስራ የተመረተውን የወርቅም ሆነ ሌሎች ማዕድናት በትክክል ለብሔራዊ ባንክ ከማቅረብ ይልቅ ጥቁር ገበያ በማቅረብ ከዘርፉ ተገቢውን ጥቅም እንዳይገኝ ሆኗል ብለዋል። ይህንን ህገወጥነት ለመቅረፍ የተመረተውን ምርት በትክክል ለባንክ ለማቅረብ እንዲቻልም ከክልሉ መንግስት ጋር በጋራ በመሆን ከክልል እስከ ቀበሌ ባለው ዘርፍ ግብረ ኃይል ተደራጅቷል ያሉት ኃላፊዋ የተቋቋመው ግብረ ኃይልም ህገወጦች ላይ በየጊዜው ክትትል የማድረግ እንዲሁም ፈቃድን እስከ መሰረዝ የሚያደርስ እርምጃ የሚወስድ መሆኑን ገልጸዋል። ክልሉ በ2016 በጀት ዓመት 300 ኪሎ ግራም ወርቅ ለብሔራዊ ባንክ ገቢ እንዳደረገና ከዚህም 50 ሚሊዮን ብር በላይ ለክልሉ ገቢ መደረጉ የተገለጸ ቢሆንም የተገኘው ውጤት ግን ከክልሉ ካለው ሰፊ ሀብት አንጻር ከዚህ በላይ መስራትና ተጠቃሚ መሆን የሚቻል መሆኑን አመላካች እንደሆነ ኃላፊዋ ተናግረዋል።
በዘርፉ የተሰማሩ 280 ህጋዊ ፈቃድ ያላቸው አካላት ያሉ ቢሆንም ሙሉ ለሙሉ ስራ ላይ አይደሉም ሲሉ መናገራቸውን ኢትዮጵያ ፕሬስ ድርጅት ዘግቧል። በማዕድን ዘርፍ የክልሉን ቀጣይ ተጠቃሚነት ለማሳደግ ሁሉንም ፈቃድ ያላቸው ህጋዊ አካላት ወደ ስራ ለማስገባት እንዲሁም ኢንቨስትመንት አማራጮችን ለማስፋት በዘርፉ ከተደራጁ ባለሀብቶች ጋር የሚሰራ መሆኑን ወይዘሮ አኳታ ጠቅሰዋል። አክለው ምርቱ በኮንትሮባንድ ንግድ እንዳይባክን የመቆጣጠር፣ በፊት የነበረውን ባህላዊ የወርቅ አወጣጥና አመራረት ዘዴ ወደ ዘመናዊ መንገድ የመቀየር፣ በህግና በንግድ ዙሪያ የሚታዩ ክፍተቶችን በማስተካከልና ከመንግስት ጋር በመቀናጀት የሚሰራ መሆኑን ገልጸዋል። በደቡብ ምዕራብ ህዝቦች ክልል ባለፉት 2 ወራት ከ240 ሺህ በላይ ዜጎች በወባ በሽታ መያዛቸው ተገለጸ። ባለፉት 2 ወራት ምርመራ ከተደረገላቸው 370 ሺህ ዜጎች ውስጥ ከ240 ሺህ በላይ ዜጎች በወባ በሽታ መያዛቸውን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ጤና ቢሮ አስታውቋል። ተጠቂዎች ሕክምና እንዲያገኙ መደረጉን በቢሮው የህብረተሰብ ጤና አደጋዎች ቅኝትና ምላሽ ዳይሬክቶሬት ዳይሬክተር አቶ ተስፋ ጽዮን ተረፈ የገለጹ ሲሆን፣ በክልሉ በሚገኙ ስድስት ዞኖች ውስጥ ከፍተኛ የወባ ስጋት ያለባቸው 34 ወረዳዎች ተለይተው ከፍተኛ ርብርብ እየተደረገ እንደሚገኝ ተናግረዋል። የክልሉ መልክዓ ምድር ለወባ በሽታ ተጋላጭ የሚያደርግ በመሆኑ እንዲሁም ወቅቱ ክረምት መሆኑ ለበሽታው መስፋፋት ምክንያት መሆኑን አንስተዋል። እንደ አቶ ተስፋ ጽዮን ገለጻ ቢሮው ከአጋር ድርጅቶችና ከማህበረሰቡ ጋር በመሆን ቅድመ መከላከል ላይ በሰራው ስራ ከ2 ወራት በፊት በነበረው የወባ ጫና አሁን ላይ 11% መቀነስ ተችሏል ብለዋል። አክለው ማህበረሰቡ ወባን በመከላከል ረገድ ያለውን ግንዛቤ ለመጨመር የሚያስችሉ የተለያዩ የግንዛቤ ማስጨበጫ ስራዎች መሰራታቸውን አስረድተዋል። ህብረተሰቡ ያቆሩ ውሃዎችን በማፍሰስ፣ የግልና የማህበረሰብ መጸዳጃ ቤቶች ንጽህና በመጠበቅና የወባ ትንኝ መራቢያ ቦታዎችን በማዳፈን የድርሻውን አስተዋጽኦ ሊያበረክት እንደሚገባም አቶ ተስፋጽዮን ጠቁመዋል። ዶናልድ ትራምፕ የአሜሪካ ምርጫ ካሸነፉ በሚሊየን የሚቆጠሩ ስደተኞችን እንደሚያባረሩ ተነገረ። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ የፊታችን ህዳር ፕሬዝዳንታዊ ምርጫ ለማካሄድ እጩዎች በምረጡኝ ቅስቀሳ ላይ እንደሆኑ ይታወቃል። የዶናልድ ትራምፕ አጣማሪ የሆኑት ጄዲ ቫንስ በምረጡኝ ቅስቀሳ ላይ ባደረጉት ንግግር በአሜሪካ የሚኖሩ ሰነድ አልባ ስደተኞችን ወደ ሀገራቸው እንዲመለሱ እናደርጋለን ብለዋል። በአሜሪካ አሁን ላይ ከመላው ዓለም የተውጣጡ ከ11 ሚሊዮን በላይ ሰነድ አልባ ስደተኞች ያሉ ሲሆን፣ የዶናልድ ትራምፕ ቡድን ምርጫውን ካሸነፈ እነዚህን ስደተኞች በኃይል እንደሚያባረሩ ተገልጿል። ከፈረንጆቹ 2016 እስከ 2020 ባሉት 4 ዓመታት ውስጥ ዶናልድ ትራምፕ 1.5 ሚሊዮን ስደተኞችን በኃይል ወደ ሀገራቸው አባረዋል። ዶናልድ ትራምፕና ቡድናቸው ሰነድ አልባ ስደተኞች የአሜሪካውያንን የስራ ዕድል ከመቀማት ባለፈ ለወንጀለኞች መበራከት ምክንያት ሆነዋል ብለው ያምናሉ ተብሏል። አሜሪካ በግዛቷ ያሉ ስደተኞችን በኃይል ለማባረር ከ100 ቢሊዮን ዶላር በላይ ወጪ እንደሚጠይቃት የተገለጸ ሲሆን፣ ወጪው በመብዛቱ ምክንያት በኃይል የሚባረሩ ስደተኞች ቁጥር አነስተኛ ሊሆን እንደሚችልም ተገምቷል። የዲሞክራት ተወካይዋና ከትራምፕ ጋር ተፋላሚ የተባሉት ካማላ ሀሪስ ደግሞ አላግባብ የሚደረግ የዋጋ ጭማሪን እንደሚያስቆሙ አስታውቋል። የባይደን ምክትሏ ካማላ ሀሪስ በኢኮኖሚ ጉዳይ ላይ የመጀመሪያ በሆነው ንግግራቸው እየናረ የመጣውን የምግብ ሸቀጦችና የቤት ዋጋን በተመለከተ ያላቸውን መፍትሄ ይፋ አድርገዋል። ካማላ ሀሪስ ንግግራቸውን ያደረጉት እርሳቸውም ሆነ የሪፐብሊካኑ እጩ ዶናልድ ትራምፕ ለማሸነፍ ከፍተኛ ፍልሚያ ከሚያደርጉበት ግዛቶች አንዷ በሆነችው ሰሜን ካሮላይና መሆኑንም የአሜሪካ ድምጽ ዘግቧል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።